የአርሶ አደሩንና የአርብቶ አደሩን ኑሮ በማሻሻል የሀገሪቱን እድገት ገቢራዊ ማድረግ ከሚያስችሉ ተግባራት መካከል በምርምር የሚገኙ ቴክኖሎጂዎችን መጠቀም ለዘርፉ ውጤት ፋይዳው የጎላ ነው። በዚህም የደቡብ ግብርና ምርምር ኢንስቲትዩት አርሶ አደሩንና አርብቶ አደሩን ተጠቃሚ የሚያደርጉ ዘርፈ ብዙ የምርምር ስራዎችን በማከናወን ላይ ይገኛል። በደቡብ ግብርና ምርምር ኢንስቲትዩት በአርባ ምንጭ ግብርና ምርምር ማዕከል እየለማ የሚገኘውን የቆላ ስንዴ ቅድመ መስራች ዘር ብዜት ስራም በክልሉ ከፍተኛ የስራ ኃላፊዎች፣ በክልሉ ግብርና ቢሮ አመራሮችና ባለድርሻ አካላት ተጎብኝቷል። በጉብኝቱ የተገኙት በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ኡስማን ሱሩር የግብርናው ዘርፍ በምርምር እንዲታገዝ በማድረግና ኋላ ቀር የአመራረት ባህላችንን ቀይረን ቴክኖሎጂን በመጠቀም የአርሶ አደሩን ምርትና ምርታማነት ማሳደግ ይገባል ብለዋል።
ግብርናችን ያው በተለመደው የአመራረት ዘዬ፣ የአመራረት ስርዓት ሄዶ ምንም ብዙ ብንናገር ሊሳካ አይችልም። ቴክኖሎጂውን መጠቀም፣ የአመራረት ባህላችንና አሰራራችን መቀየር የግድ ይላል። ኢትዮጵያ የባለ ብዙ ጸጋ ሀገር ነች። ግን የሕዝቦቿ መገለጫ ድህነት ነው። የድህነታችን ደግሞ ምንጩ አለመተባበር፣ አለመቀናጀት፣ አለመናበብ፣ ያለንን ሀብት አውቀን አለመጠቀም ነው።
የደቡብ ግብርና ምርምር ኢንስቲትዩት ተጠባባቂ ዋና ዳይሬክተር ላጫ ጋርማ እንደገለጹት ኢንስቲትዩቱ አርሶና አርብቶ አደሩን ተጠቃሚ የሚያደርጉ ከ70 በላይ የሚሆኑ የምርምርና አዳዲስ ቴክኖሎጂዎችን የማፍለቅ ስራ ማከናወኑን ተናግረዋል።
በአጠቃላይ እስካሁን ወደ 70 የሚሆኑ የተለያዩ ቴክኖሎጂዎችን የማፍለቅ ስራ ሰርተናል። ዋና ብዛት ያላቸው በስራ ስር ሰብል ነው። እንደዚሁም በስንዴ፣ በጤፍም በሌሎችም መነሻ አድርገን ዝርያዎችን የማፍለቅ ስራዎቹ ተሰርተዋል። በክልላችን ባሉ ሁሉም ቦታ ላይ ከ1000 በላይ ምርምር ስራዎች አሉ። አሁን እየሰራን ካለባቸው ስራዎች ላይ በተጨማሪ በፍራፍሬ ላይ ትኩረት አድርገን የምርምሩን የማባዛቱን ስራ ለመስራት አቅደናል።
የአርባ ምንጭ ግብርና ምርምር ማዕከል በሰብል፣ በእንስሳትና በተፈጥሮ ሀብት ምርምር እንዲሁም በሌሎችም ተያያዥ በሆኑ የምርምር ዘርፎች ላይ እየሰራ ይገኛል ያሉት የአርባ ምንጭ ግብርና ምርምር ማዕከል ዋና ዳይሬክተር ቱማ አየለ በማዕከሉ የቆላ ስንዴ ቅድመ መስራች ዘር ብዜት የማምረት ስራም እየተከናወነ ነው ብሏል።
ዘር አባዢ ድርጅቶች አሉ። ከኛ መነሻ ዘር ይፈልጋሉ። አርሶ አደሩም ደግሞ የሚዘራ ዘር ይፈልጋል። ለዚህ የሚሆን መሰራት እንዳለበት፣ በአመት ደግሞ በመኸር ጊዜ የተዘራው በቂ አይደለም። ስለዚህ በበጋ ጊዜ ሰርተን ዘር ብዜት እንደሚቻል ያረጋገጥንበት ነው። ሌሎችም ደግሞ ችግር ፈቺ የሆኑ ምርምር ስራዎች 331 የምርምር ስራዎች በስራ ላይ ናቸው በዚህ አመት።
በመርሃ ግብሩ ወቅት ከቆላ ስንዴ ቅድመ መስራች ዘር ብዜት ስራ ባሻገር በአሳ ሀብት ልማት ዘርፍ እየተከናወኑ ያሉ ተግባራትም ተጎብኝተዋል።